ይህንን ካደረግክ በጣም በጣም ይቆጭሃል። አሁን በወጣትነት እንደ ቀልድ የምናደርጋቸው፣ የምናጠፋቸው ነገሮች በኋላ ላይ ቀሪ ዘመናችንን ሙሉ እንዲቆጨን፣ እንዲጸጽተን የሚያደርጉ ናቸው። እነዚህ ነገሮች ምን ምን ናቸው የሚለውን እኔ እህትህ አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። ከቁጭት የሚያድን ቪዲዮ ነው የዛሬው ቪዲዮ። አብራችሁ ይቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። አዲስ የሆናችሁ እንኳን ደህና መጣችሁ። ስለ ፍቅር፣ ስለ ትዳር የምናወራበት፣ ቆንጆ ቆንጆ ሀሳቦችን የምንለዋወጥበት ቤት ነው። Subscribe አድርጋችሁ ተቀላቀሉ። የደውል ምልክቱን ስትነኩ ደግሞ አዲስ ቪዲዮ እንደለቀቅኩ ይደርሳችኋል። ውድ ቤተሰቦቼ ደግሞ subscribe አድርጋችሁ like፣ comment፣ share እያደረጋችሁ የምትከታተሉኝ እናንተም እንኳን ደህና መጣችሁ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እስኪ መጀመሪያ ሁል ጊዜ እንደምናደርገው ቪዲዮን like በማድረግ እንጀምር። አመሰግናለሁ። የመጀመሪያው እንግዲህ ቀሪ ዘመንን ሙሉ በጸጸት እንድታሳልፍ፣ እንድትጸጸት፣ እንዲደብርህ የሚያደርገው ነገር ምንድን ነው? ለገንዘብ በሚል ትዳርን መመስረት ነው። ትዳር በጣም ትልቅ ነገር ነው። መሰረቱም ደግሞ ፍቅርና ፍቅር ብቻ ነው ሊሆን የሚገባው። አንዳንድ ጊዜ ፍቅርን ይዘው ተዋደው ራሱ የፍቅር ግንኙነታቸው ቆንጆ ሆኖ ከዛ ወደ ትዳር አድጎ ራሱ ትዳር በጣም ከባድ እንደሆነ እያየን ነው። በጣም ብዙ ፈተናዎች ሲመጡ እነዛን ፈተናዎች ለማለፍ በጣም የተቸገሩ ሰዎችን አይተናል። በዛም ደግሞ ትዳር ሲፈርስ፣ ልጆች ጥሩ ያልሆነ ሁኔታ ላይ ሲሆኑ፣ ሲበተኑ እናያለን፣ እንመለከታለን አይደለ? የዚህን ያህል ከባድ ነው። ፍቅርን ይዘን ገብተን ራሱ የምንቸገርበት ነገር አለ ትዳር ላይ ማለት ነው። አይደለም እና መሰረቱ ፍቅር ያልሆነ ትዳር ይዘን ማለት ነው። ስለዚህ ለገንዘብ ብለህ የትዳር ህይወት ውስጥ ከገባ ቀሪ ዘመንን ሙሉ የሚጸጽት፣ እንድታዝን የሚያደርግ፣ ምን ሆኜ ነው፣ ለምን ይሄን አደረግኩ እያልክ እንድትንገበገብ የሚያደርግ ነገር ነው። በጣም ብዙ ሰዎች በነገራችን ላይ ይሄ ትልቅ ጥናት ነው እና በዚህ ጥናት ላይ፣ ዓለም አቀፍ የሆነ ጥናት ነው፣ የሚቆጩ ነገሮች ተብሎ በተሰራ ጥናት ላይ በጣም ብዙ ሰዎች መጀመሪያ ላይ ካስቀመጧቸው ነገሮች ውስጥ አንዱ ይሄ ነው። ለገንዘብ በሚል ፍቅርን ሳይዙ ትዳርን መመስረታቸው በኋላ ላይ እንግዲህ እንደጸጸታቸው በጣም ብዙ ሰዎች ገልጸዋል። እና ይሄ የመጀመሪያው ነገር ነው። በጣም ይጸጽታል፣ ይቆጭሃል። እኔ ራሴ በጣም እያየሁት ስለሆነ ነው። የፌስቡክ page ላይ አንዳንድ ጊዜ የአንዳንድ ባለ ታሪኮችን ሀሳብ በማጋራበት ጊዜ በጣም ብዙ እንደዚህ አይነት መልእክቶች ይደርሱኛል። በቃ ለገንዘብ ብዬ አግብቼው፣ ለገንዘብ ብዬ አግብቻት፣ እንደዚህ እንድትወስደኝ፣ እዚህ ሀገር እንድትወስደኝ በሚል ተጋብተን በቃ አሁን ላይ የምኖረው ኑሮ የሚሉ በጣም የሚያሳዝኑ መልእክቶች፣ የጸጸት የቁጭት መልእክቶች ይደርሱኛል። እና ለዛም ነው እኔም በራሴ ባየሁትም፣ ከጥናቱ በተጨማሪ በራሴም ባየሁት እንደዚህ አይነት መልእክቶች በጣም ብዙ ስለሚደርሱኝ የመጀመሪያው የሚቆጭ የሚጸጽት ነገር ለገንዘብ በሚል ትዳር ውስጥ መግባት ነው። አታድርገው፣ በጣም ይጸጽትሃል። እና ደግሞ ይህን እንድል ያስደፈረኝም ደግሞ ምንድን ነው፣ አንዳንድ ጊዜ የሆኑ post የማደርጋቸው ነገሮች ላይ እስኪ እንደዚህ አይነት ሰው ፈልጊልኝ፣ ገንዘብ ያላት፣ እንደዚህ ከሆነች እኔ ያገባታለሁ፣ እንደዚህ ችግር የለውም የሚሉ በጣም ብዙ ወጣቶች አሉና ያስደነግጠኛል። የእውነትም ማለት በዚህ ልክ ሰው እንደዚህ ያደርጋል እንዴ ብዬ እንዳስብም ያደርገኛል። ስለዚህ ለገንዘብ በሚል የፍቅር ግንኙነት ላይ፣ የትዳር ህይወት ላይ፣ በተለይም ደግሞ ትዳር ላይ መግባት መመስረት በጣም እንድትቆጩ እንድትጸጽቱ የሚያደርጋችሁ ነገር ነውና አስቡበት። ሁለተኛ፣ በወጣትነታችሁ ሌላኛው ካልሰራችሁ ካላደረጋችሁ የሚቆጫችሁ ነገር ጠንክራችሁ ካልሰራችሁ ነው። አዎ፣ ወጣትነት ላይ እንግዲህ ድካም የለም፣ ብንሮጥ አይደክመንም፣ ብዙ ነገር እንሞክራለን። ሁሉ ነገራችን active የሆነበት ጊዜ ነው እና በዚህ ጊዜ ላይ ማድረግ ያለብንን፣ መስራት ያለብን፣ መሞከር ያለብንን ደከመኝ ሳንል፣ በአንዳንድ በሚያዘናጉ ነገሮች ሳንዘናጋ ካልሰራን በኋላ ላይ በጣም የሚጸጽተን፣ ለምን ወጣትነቴን አልተጠቀምኩበትም፣ ለምን ይሄን አላደረኩም፣ ለምን ይሄን አልሞከርኩም እንድንል ያደርገናል። እና በተቻለን አቅም በወጣትነታችን በኋላ የሚቆጨን ነገር እንዳይኖር፣ ፈጣሪ ፈቅዶ እንግዲህ እዛ እድሜ ላይ ስንደርስ የሚቆጨን የሚጸጽተን ነገር እንዳይኖር መስራት፣ መጣር፣ መሞከር ይኖርብናል ማለት ነው። ደከመኝ ሰለቸኝ ማለት የለብንም በወጣትነት። ምክንያቱም ወጣት ሳለህ ሩጥ ነው እንደዚህ የሚባል ነገር አለ። ከተሳሳትኩ አርሙኝን። በቃ ብቻ በወጣትነት ማድረግ ያለብንን ማድረግ አለብን። ምክንያቱም ይሄ energy ያለን ጊዜ ነው። በቃ የማይደክመን ጊዜ ነው። ስለዚህ በዚህ ጊዜ መጠቀም የግድ ያስፈልጋል ማለት ነው። ያን አለማድረግ ደግሞ በኋላ ላይ በጣም እንዲቆጨን እንዲጸጽተን የሚያደርግ ነገር ነው። ሶስተኛ፣ በማይረቡ ነገሮች ጊዜና ገንዘባችሁን ካባከናችሁ ነው። አዎ፣ ሌላኛው በወጣትነታችሁ በፍጹም በፍጹም እንዳታደርጉት recommend የማደርጋችሁ ነገር ይሄ ነው። ጊዜያችሁንና ገንዘባችሁን የት እንደምታውሉ በጣም መጠንቀቅ ይኖርባችኋል። ሁለቱም ሊኖራችሁ ይችላል። ወጣት ሆናችሁ ጊዜ ይኖራችኋል፣ ገንዘብም ሊኖራችሁ ይችላል። ብቻ ያላችሁን ገንዘብ፣ ይሄ ነው የሚባል እንደዚህ ብዙ ገንዘብ መች ኖሮ ምናምን ሳይሆን ብቻ ያላችሁን ነገር።
ያላችሁን ገንዘብና ያላችሁን ጊዜ የምታጠፉበትን ቦታ በጣም መጠንቀቅ አለባችሁ። ምክንያቱም ብዙ ጊዜ የሰጣችሁት ነገር ብዙ ነገራችሁን ስለሚቀይረው ማለት ነው። ከማይሆኑ ጓደኞች ጋር እየሆናችሁ ከሆነ፣ እያሳለፋችሁ ከሆነ፣ ገንዘባችሁን ዝም ብላችሁ እየበተናችሁ ከሆነ በኋላ ላይ ያቺ ነገር እንዴት እንደምትጠዘጥዛችሁ፣ እንዴት እንደ እግር እሳት እንደምታቃጥላችሁ ልነግራችሁ አልችልም። ብዙ ሰዎች የሚሉት የሚናገሩት ነገር ነው። ጊዜን ከነገሌ ጋር ሆኜ ያባከንኩት ጊዜ እንዴት እንደሚቆጨኝ፣ እንደዚህ ሳደርግ ያሳለፍኩት ጊዜ እንዴት እንደሚቆጨኝ፣ ገንዘቤን የትም እንደዚህ ሳረግ ውዬ አሁን ላይ እያለ ሰው ሁሉ የሚቆጨው የሚጸጽተው ነገር ነው። ስለዚህ እባካችሁ እባካችሁ በወጣትነታችሁ ያላችሁን ጊዜና ገንዘብ ምን ላይ እንደምታውሉት በደንብ አስተውሉ። ደስታን የሚሰጣችሁ ነገር ሊሆን ይችላል፣ ግን ጊዜያዊ ደስታን ሳይሆን ዘላቂ ደስታን የሚሰጣችሁ ነገር ላይ ለማዋል ሞክሩ። ሱስ ውስጥ ላለመግባት ሞክሩ። እናም ራሳችሁን በደንብ ጠብቁ። ጊዜና ገንዘባችሁን የት ላይ እንደምታውሉት ተጠንቀቁ። አራተኛ፣ ይሉኝታ፣ ሰው ምን ይለኛል በሚል መኖር፣ ህልምን መተው፣ በቃ ሌሎች ሰዎችን ለማስደሰት መኖር በተለይም በወጣትነት በጣም ብዙ ዋጋ ያስከፍላችኋል። እርግጥ ነው ሰዎች ከእናንተ የሚፈልጓቸው ነገሮች ይኖራሉ። የሆነ ነገር እንድታደርጉ ይፈልጋሉ። እንዲሁ ዝም ብላችሁ ዛሬ ሰው የምታገኙ እንዲሁን እንደዚህ እያለ comment ያደርጋችኋል ሰው። ሰውን ለማስደሰት የምትኖሩ አትሁኑ። በወጣትነታችሁ በተለይም productive በሆናችሁበት ጊዜ ላይ የራሳችሁ ማሳካት ማድረግ የምትፈልጉት ነገር ይኖራችሁ። ይሉኝታ ሊይዛችሁ አይገባም። ያን ማድረግ የምትፈልጉትን ነገር ለማድረግ ለማሳካት ኑሩ እንጂ ሌላን ሰው ለማስደሰት የምትኖሩ አትሆኑ። ራሳችሁን ተመልከቱ። ምንድን ነው የምፈልገው? ምንድን ነው ማድረግ የምፈልገው? ምን እችላለሁ ብላችሁ ራሳችሁን የሚያስደስታችሁን ነገር as long as ሌላን ሰው እስካልጎዳ ድረስ ያንን ለማድረግ ሞክሩ እንጂ በይሉኝታ ተይዛችሁ ሰውን ለማስደሰት የምትኖሩ አትሆኑ። በወጣትነታችሁ እመኑኝ፣ በጣም ነው የሚቆጫችሁ። ይሄ እንኳን ብዙም ሳይርቅ እዛው ነው የሚቆጫችሁ፣ የሚደብራችሁ፣ እኔ በቃ እንደዚህ ነው የምኖረው እንድትሉ የሚያደርጋችሁ ማለት ነው። ስለዚህ please please ሌላን ሰው ለማስደሰት አትኑሩ። የራሳችሁ ህይወት ኑሩ። ብትችሉ የምታደርጉት ነገር ላይ ሌላ ሰው የሚተርፍ፣ ሌላን ሰው የሚያስደስት ይሁን። ግን ዋናው ትኩረት ማድረግ ያለባችሁ ራሳችሁ ላይ ነው። ራሳችሁ የሚያስደስት ነገር አድርጉ፣ መልካም ነገር አድርጉ እንጂ ሰው ምን ይለኛል፣ እንደዚህ ቢሆን፣ እገሌ እንደዚህ ብሎኝ ምናምን እያላችሁ ሰውን ለማስደሰት አትኑሩ። አምስተኛ፣ ትልቅ ቦታ ለምትሰጣቸው ሰዎች ጊዜ አለመስጠት። አሁን በህይወታችን በጣም ብዙ ትልቅ ቦታ የምንሰጣቸው ሰዎች ይኖራሉ። ጓደኞቻችን፣ ቤተሰቦቻችን፣ ብቻ የምንወዳቸው፣ ዋጋ የምንሰጣቸው፣ በህይወታችን እገሌማ ትልቅ ቦታ አለው በእኔ ህይወት ውስጥ የምንላቸው ብዙ ሰዎች ይኖራሉ። ግን መለስ ብለን ስናስብ ለእነሱ ምን ሰጥተናቸዋል ብለን ስናስብ በጣም የሚቆጨን፣ በጣም የሚጸጽተን ነገር ምን እንደሆነ ታውቃላችሁ? ያልሰጠናቸው ጊዜ ነው። አሁን ብዙዎቻችን ለምንወዳቸው ሰዎች በገንዘብ የሚገዙ የሚደረጉ ነገሮችን መስጠት እንፈልጋለን። ትልቅ ቦታም አለው፣ ዋጋም አለው በገንዘብ የምናደርገው ነገር ምንም ጥያቄ የለውም። በተለይም ደግሞ እንደ ኢትዮጵያ ባለ ሀገር ላይ በጣም የሚያስፈልገን ነገር ብዙ ከመሆኑ የተነሳ በገንዘብ የምናደርጋቸው ነገሮች ትልቅ credit፣ ትልቅ ዋጋ ይሰጣቸዋል። ምንም ጥያቄ የለውም። ግን ደግሞ ያለን ጊዜ ሰጥተናቸዋል ወይ? አብረናቸው ሆነናል ወይ? ለምንወዳቸው፣ ለምናስብላቸው፣ በቃ በህይወቴ ዋጋ አላቸው ለምንላቸው ሰዎች አብረናቸው ሆነናል ወይ? ጊዜ ሰጥተናቸዋል ወይ? አጠገባቸው ቁጭ ብለን እህ ብለን አዳምጠናቸዋል ወይ? ይሄ እንደ እግር እሳት በጣም የሚከነክነን ነገር ነው። ምክንያቱም ሁላችንም እናልፋለን በኋላ ላይ እና የሰጠናቸውም ንብረት ሁሉ ነገርም ምንም ቁስም ያልፋልና ያ ጊዜ ግን እንደ memory ይቀመጣል። እኛ ብናልፍም እንደዚህ አድርጎልኝ ነበር፣ እንደዚህ ሆኖልኝ ነበር እያሉ ያንን ጊዜ ያስታውሱታልና በቻልነው ሁሉ ያው ጊዜ አመቻችተን መስጠት የምንችለው ያለንም ነገር ስለሆነ ብዬ ነው ይሄን የምላችሁ። ለምንወዳቸው፣ ትልቅ ቦታ ለምንሰጣቸው ሰዎች ጊዜ መስጠት ያስፈልጋል። ያን አለማድረጋችን በወጣትነታችን በጣም እንዲቆጨን፣ እንዲደብረን፣ እንዲጸጽተን የሚያደርግ ነገር ነው። ስለዚህ ለምትወዷቸው ሁሉ ጊዜ መስጠትን እንዳትረሱ። ስድስተኛ፣ ሌላኛው እንድንቆጭ የሚያደርገን በወጣትነታችን ካደረግነው ምንድነው? ፉክክር ነው። አዎ፣ የራስን ኑሮ ብቻ አለመኖር፣ ከሌሎች ሰዎች ጋር ፉክክር ውስጥ መግባት እንዲጸጽተን፣ እንዲደብረን የሚያደርግ ነገር ነው። ምክንያቱም ፉክክር ማብቂያ ማቆሚያ ያለው ነገር አይደለም። በቃ ከእገሌ ጋር ተፎካከርክ፣ አንደኛ ሆንክ፣ ከሌላኛው ሰው ጋር ሁለተኛ ትሆናለህ እያለ የሚቀጥል ነገር ነው። በቃ ከሰዎች ጋር መወዳደር ማብቂያ ማቆሚያ ያለው ነገር አይደለም። ስለዚህ የራስን ኑሮ ብቻ ኑር። ራስን ለመለወጥ፣ ራስን ለማሸነፍ፣ የተሻለ ቦታ ከትላንት ለመገኘት ሞክር እንጂ እገሌ እንደዚህ ሆኗል እኔ ለምን እንደዚህ አላደርግም፣ እገሌት እንደዚህ፣ በቃ የፉክክር ኑሮ ውስጥ አትግቡ please። በጣም የሚቆጫችሁ የሚጸጽታችሁ ነገር ነው። ከራሳችን ጋር ብንፎካከር እኮ የት በደረስን። ከሰዎች ጋር ስንፎካከር ግን ራሳችንንም ሳንሆን መድረስ የምንፈልግበትን ቦታ ሳንደርስ ደስተኛ ያልሆነ ህይወት ላይ ራሳችንን እናገኘዋለን ስንነቃ ማለት ነው። የሚጸጽተን የሚደብረን ህይወት ላይ። ስለዚህ ባካችሁ ራሳችሁን ራሳችሁን ብቻ ሁኑ፣ ከማንም ጋር አትወዳደሩ። ይህን ካላደረጋችሁ እንግዲህ በኋላ ላይ ይጸጽታችኋል። በመጨረሻም እና ደግሞ እኔ በጣም በጣም በዋናነት የምለው፣ ሁሉም በእርግጥ የሚጣሉ ሀሳቦች አይደሉም። በጣም ቆም ብለን ልናያቸው ልናስብባቸው የሚገቡ ናቸው። ግን ደግሞ በቃ በጣም ወሳኝ ነው ብዬ የማስበው ምንድን ነው፣ በወጣትነትህ ሱስ ውስጥ ከገባህ በኋላ ላይ በጣም የሚጸጽትህ፣ የሚቆጭህ፣ የሚደብርህ ብዙ ነገሮችን የሚያመጣብህ ነገር ነው። ስለዚህ ቆም ብለህ አስብበት። እንደ ቀላል ነው ዛሬ ሰዎች ወጣቶች ገና teenage ላይ ያሉም ልጆች ሱስ ውስጥ የሚገቡትና በደንብ ቆም ብላችሁ አስቡበት እባካችሁ። ይቺ ጊዜ ታልፋለች እና ቀሪ ዘመናችንን ሙሉ የምንጸጸትበት፣ የሚደብረን፣ ከራሳችን አልፈን ቤተሰቦቻችን እኛ የምንመሰረታቸውን ቤተሰቦች affect የሚያደርግ፣ የሚደብር፣ የሚረብሽ ጥሩ ያልሆነ ነገር ነው እና እባካችሁ ሱስ ውስጥ እንዳትገቡ ተጠንቀቁ። በወጣትነታችሁ ሱስ ውስጥ ከገባችሁ ያቺ ቅጽበት ስትከነክናችሁ፣ ስትናደዱ፣ ስትረግሟት የምትኖሩት ነው የምትሆነው ሱስ ውስጥ የገባችሁባትን ቅጽበት ቀን ማለት ነው። ስለዚህ የሚጸጽታችሁ ነገር ነው። ሳይውል ሳያድር ብዙ ርቀት ሳትሄዱ በቃ እንዴት አስቀያሚ ነገር እንደሆነ ትረዳላችሁ፣ ይገባችኋል ሱስ። ስለዚህ የሚቆጫችሁ የሚጸጽታችሁ ነገር ስለሆነ አስቡበት። እንደ ቀላል እንደ ቀልድ የሚጀመር ግን መውጫው ከባድ የሆነ ነገር ነው እና አስቡበት። በዚህ ሰዓት ደግሞ በተለያየ ሱስ ውስጥ ያላችሁ መውጣት መላቀቅ ይቻላል። ጊዜ ሊወስድ ይችላል፣ ሊከብድ ይችላል። ብቻ ብዙ ነገሮች ቀላል ላይሆን ይችላል እንደሚወራው እንደሚነገረው። ግን ደግሞ ካሰባችሁበት ከወሰናችሁ በጣም ብዙ መንገዶች አሉና ይቻላል። ተስፋ እንዳትቆርጡ። በኋላ በጣም የሚጸጽታችሁ የሚደብራችሁ ነገር ነው። ያለፈው ነገር አልፏል። ዛሬ ላይ ግን ሆናችሁ መወሰን፣ ዛሬ ላይ ሆናችሁ መስተካከል፣ ዛሬ ላይ ሆናችሁ ህይወታችሁን መቀየር፣ አይ አልፈልግም ከዚህ በላይማ አይሆንም ማለት ትችላላችሁና ራሳችሁን ተመልከቱ። ከፈጣሪ ጋር እንግዲህ የማይሆን የማይሳካ የማይለወጥ ነገር የለም። ስለዚህ በኋላ ላይ እንዳትጸጸቱ የሚያደርጋችሁ ነገሮች ስለሆነ ያላችሁ ራሳችሁን ተመልከቱ። ይህንን ስል ቀለል አረግሽ ወረ ስላላየሽው የምትሉ ስለምትኖሩ ነው ይህንን ያልኩት። ቀላል አይደለም ይገባኛል። ግን ደግሞ በኋላ ላይ ከሚያመጣባችሁ ጸጸት አሁን ላይም ከገቢም ከምንም ከጤናችሁም ብዙ ነገራችሁን እየጎዳ ያለ ነገር ነው እና አልፈልግህም ብላችሁ ከወሰናችሁ ፈጣሪ ይረዳችኋል። የማይቻል የማይሆን ነገር የለም ለማለት ያህል ነው። የዛሬው ቪዲዮ ይሄንን ይመስል ነበር። እንግዲህ ለወጣቶች በጣም ቆንጆ ቅመም የሆነች ቪዲዮ ናት የዛሬዋ ቪዲዮ። በጣም ደስ ብሎኝ ነው እየሰራሁት ያለሁት። ስለዚህ እንደተማራችሁበት ጥሩ ቁም ነገር እንዳገኛችሁበት እርግጠኛ ነኝ። እዚህ ድረስ መታችሁ ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮ like ሳታደርጉ እንዳትወጡ፣ comment ላይ ደግሞ እስኪ ሀሳባችሁን ጻፉልኝ። በቀጣይም በሌላ ቆንጆ ቪዲዮ እመለሳለሁ። እስካሁን subscribe ያላደረጋችሁ ተቀላቀሉ። በዚሁ አጋጣሚ አዲስ ሌላ ሁለተኛ የ YouTube channel ከፍቻለሁ። ናፊዳር 2 ነው የሚለው። ስለ ህይወት፣ ስለ አጠቃላይ ህይወት፣ personal development ላይ በስፋት የምናወራበት፣ ራስን መቀየር፣ ራስን መለወጥ፣ ራስን ማሸነፍ፣ የተሻለ ሰው መሆን ላይ የምናወራበት ቆንጆ ቤት ነው። ስለዚህ subscribe እያደረጋችሁ ተቀላቀሉ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሁላችሁንም ወዳችኋለሁ። ቻው።